አቤል ምንድን ነው? ምን ሆነሃል? ችግር አለ እንዴ?
አባዬ ምን እያልክ ነው? ያለውን ችግር እያወቅህ ለምንድን ነው የምጠይቀኝ?
ትሰማለህ? ሁሉንም ያመጣኸው በእንቢተኝነትህ ነው።
በዛ ላይ ያንን የመሰለ ሰፈር ትቼ መጥቼ እዚህ የምኖረው እንዴት ነው?
ይኸውልህ ከዚህ ቦታ ለመውጣት ብታስብ መቼም ቢሆን ልትገባበት የምትችለው እስር ቤት ነው።
ገብቶኛል። በቃ
አስበው ምን ሊከሰትብህ እንደሚችል። ለማንኛውም ሻንጣህን ያዝና ውጣ።
አንቺ ምንድን ነው እንደሚያስጋልብሽ?
ወንድም አለም እዛኛው ግቢ የከተማ ሰዎች በር ከፍተው ገቡ።
ጋሼ መጡ ማለት ነው?
አላውቅም፣ ግን የሆነ ሰውም አብሯቸው አለ።
አሀ እንዲያሉት ቤቱን ሊሸጡት ነው ማለት ነው።
አይ ጋሼ ያልታደሉ፣ እንደው ለልጆቻቸው ብሎ ይሄን ቦታ ገዝተው አንድም ቀን እንኳን ሳይገቡበት ሊሸጡት ነው።
አይ እህት አለም፣ የከተሜ ሰው እኮ ፈሪሃ እግዚአብሔር የላቸውም። ለዛ ነው ሁሌም ቤተሰብ የሚያስጨንቁት።
ልክ ብለሃል ወንድም አለም። ግን እንደው ይሄን ሩጫ እንዳቆም ወሰንክብኝ ማለት ነው?
አንቺ እንዴት ነው የምትቀልጂው? ያቼ አብሮ አደግሽ ይኸው ሀተሜ ሄዲያ በዛው ማይል የቀረችው። አንቺም እንደ እሷ ሂደሽ የውሃ ሽታ ሆነሽ እንድትቀሪ እኔ የምፈቅድ ይመስልሻል እንዴ?
አውቃለሁ፣ ግን እኮ እኔ ማለት እሷ ማለት አይደለሁም።
አይ እንግዲህ እኔ አንዴ ተናግሬያለሁ ተናግሬያለሁ።
እሺ እንዳልክ።
በይ አንቺ ወደ ቤትሽ ግቢ። አሁን እኔ ጋሸን ሂጄ እንኳን ደህና መጣችሁ ብዬ እመጣለሁ።
እሺ ለእኔም ሰላም በልልኝ።
እሺ በይ ግቢ ወደ ቤት።
ማንኛውም ነገሮች እስኪረጋጉ እዚህ መቆየት ግድ ነው አቤል።
እንዴት አድርጌ ነው እዚህ ቤት የምቆየው?
እና መታሰር ምርጫ ካደረግክ ሜዳውን ፈረሱም ይኸው። ግን ከተያዝክ እጄን እንደማላስገባ ነው የምነግርህ።
ምን አይነት የተረገመች ቀን ነበረች!
ቀኑ ምን አደረገ? እዚህ ያለ ማለት እስር ቤት አትገባም ወይም ፍርድ አይፈረድብህም ማለት አይደለም። እኔ ግን ለጠበቃ ነግሬ በተቻለኝ አቅም ፍርድ እንዲቀልልህ አደርጋለሁ ነው።
እንደሆንክ አውቃለሁ። ለእኔ ማስረዳት አይጠበቅብህም። ግን እኔ ያልገባኝ፣ ቆይ አንተስ ምንድን ነው ዓላማ? እዚህ ትቆያለህ ነው?
እሱ በሂደት እናየዋለን።
እንዴ ማነው የተከተለን ሰው አለ እንዴ? ማነው?
ተረጋጋ፣ ተረጋጋ። ማነው? መጣን። ማነው? አዎ እንደሰን ደህና ነህ?
ጋሼ። ጋሼ እንዴት ነህ?
ደህና ነህ?
ደህና ነህ ወይ? ደህና ነህ? እንዴት ነህ? እንኳን ደህና መጣችሁ።
እንኳን ደህና ቆያችሁኝ።
አለሁ ይመስገን። እንዴት ቆየህ አንተ?
ደህና ነኝ።
ቤቱን ልትሸጠው ወሰንክ እንዴ? በቃ።
ለምን እንደዛ አልክ?
አይ እንዲያው ተሰው ጋር ነው የመጣኸው ሲሉ ሰምቼ ቤቱን ልታሳይ መስሎኝ ነው።
አይ ቤቱን መሸጥ እንኳ ትቼዋለሁ። አሁን እንግዳ አለኝ፣ ግባ ላስተዋውቅህ።
ደህና ናችሁ? ደህና ነን፣ ደህና ነን። እኔም ጋሻ ደህና ነኝ። ሂድ ጋሻ፣ ሂድ ግባ፣ ግባ፣ ግባ አንተ መጥተህ
ግባ።
Hello hello፣ ፍቅር፣ እግዚአብሔር ይመስገን። እንዴት ነሽ? ሰላም ነው? ደህና ደህና። እንዴ ፍቅር ምን ሆነሽ ነው? ስራ እኮ ነው። በዛ ላይ ይህንን ጉዳይ አባዬ ራሱ እኮ አያውቅም። ይኸውልሽ ስሚኝ፣ ይኸውልሽ አንቺን ራሱ ሲጠይቅሽ ምንም እንደማታውቂ ሆነሽ ነው ማስረዳት መቻል ያለብሽ። እሺ።
ግባ ወንደሰን። ተዋወቀው፣ ልጄ ነው።
ጋሼ እንዲያው ይህን የሚያህል ጎረምሳ ደርሰሃል እንዴ? ወንድ ወሰት ማን ደፍሮ ትባላለህ?
አቤት።
አይ ጋሼ እንዲያው ይህን ሁሉ ጊዜ ይህን ያህል ጎረምሳ ደርሰህ ነው ያልነገርከን? እንዲሁ ደግሞ ፊቱ ጭው ብሏል፣ ርቦታል መሰል። እንዲያው ሂጄ ምግብ ነገር ይዤ ልምጣ።
አረ መቸገር የለብህም። በቅርብ ነው የበላሁት። ቅርብ ሰዓት በልቻለሁ።
አንተው እንግዲህ እኮ ነህ የመመቅደርደር ነው፣ ርቦሃል ታስታውቃለህ። ሂጄ ይዤ እመጣለሁ።
ይህን ያክል እኮ መቸገር የለብህም ወንደሰን።
ጋሼ ምን ሆነሃል? እንዴ ባል ያታረቀኝ እንጂ።
እሺ እንዳልክ፣ እንደዛ ከሆነ ለቁርስ ይሆንልን ይሻላል።
እሺ በቃ አንተ ታለ ነገ ይዤ እመጣለሁ።
እሺ እሺ፣ ተባረክ። እንዴት ያለ ጎበዝ ገበሬ መሰለ።
ነበር።
ምን ያህል ጎሎህ ነው በል?
ጥቂት ነው፣ አንድ 10,000 ብር።
በል አሁን እኔ እንግዲህ ያለብኝ ኋላ እንገናኝና እሰጥሃለሁኝ።
እንዲህ አልክ።
አቤል፣ እኔ እናንተ ግን ልዩነታችን ምን እንደሆነ ታውቃለህ አይደል?
ምንድን ነው?
አንተ ነገሮችን ሳታሰላስል መወሰንህ፣ እኔ ደግሞ ከአንድም ሁለት ሶስቴ ነገሮችን አስቤ አሰላስዬ ለውጤት ማብቃቴ እና ምንም አቅጣጫ ሳይቀይሩ ለዚህ ውጤት የበቃሁት።
ምን ነው ይህን አስተሳሰብ እናቴን ጥላት ከመሄድ በፊት ያላሰብከው?
አንድ ጥያቄ መልስልኝ እስኪ።
እሺ።
ከራስ በላይ የምትወደው ሰው ቢከዳህ፣ በደል ቢፈጽምብህ ምንድን ነው የምታደርገው?
ያንን ሰው ጥለኸው መሄድ አሊያም ደግሞ ከዛ ሰው መራቅ።
አየህ፣ እኔም ይህንን ነው ያደረግኩት። የተሰራብኝን በደል ግፍ በውስጤ ይዤ ነው ያለሁት። የውስጤን በውስጤ አይደል ያለው ዘፋኙ። ይልቅ ነገሮችን በውስጥ ስትይዝ እጅግ በጣም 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 ነው የሚያመው። እና ልጄ በጣም አስተዋይ ነው መሆን ያለብህ። ሁሌም ሁሌም በጣም አስተዋይ መሆን አለብህ። በእርግጥ እኔ እናንተ በዚህ በመጥፎ ጊዜ አልነበረም መገናኘት የነበረብን። እንደ አባት እንደ አሳዳጊ የአባትነት ክብር አግኝተህ ማደግ ነበረብህ። ለዚህም አጥፍቻለሁ፣ okay፣ ይቅርታ ጠይቃለሁ አንተን።
ግን አንድ ነገር ልንገርህ፣ እናቴ ስለ አንተ መልካምነት ነበር የምትነግረኝ። አንድም ቀን መጥፎ ቃል ወጥቷት አያውቅም ነበር። አንተ ጋር ግን ይህን ነገር አላየሁትም።
መስሎ ነው አቤል፣ መስሎ ነው። እናትህን በጣም በጣም ነበር መወዳት። ያው ሰው ሆንና እንከን አያጣህም እንጂ በዛ ምክንያት መለያየቱ ግድ ሆነብን እንጂ እንደምትለው እኔ ለሷ መጥፎ አመለካከት አልነበረኝምም የለኝም።
ግን ቆይ ምንድን ነው በውስጥ ያስከው?
አዝናለሁ አቤል፣ ይህን አሁን ልነግርህ አልችልም።
አይ የለም።
እንደው እኮ ተረብሸሃል።
የለም አልኩሽ አይደል እንዴ? ይልቅ ያ አበራ የሚሉት ከዚያ ቁሞ ምንድን ነው ሲቃኝ ነበር?
እኔ ምን አውቄ።
እንዲያ ነው ነገሩ።
ግድ የለምሽ።
እኔ የማላውቀው ነገር አለ ልበል? እንደው እኔ የማላውቀው የደበከኝ ነገር ያለ ነው የሚመስለኝ።
አንቺ ሴት አደብ ግዢ። ምንም የለም ከተባልሽ ምንም የለም ነው።
እሺ ታዲያ ለጋሼ ሰላምታዬን አደረስክልኝ?
አይ የኔ ነገር ረስቸው ሰላምታሽንማ መቼ አደረስኩት በይ። እንዲያው ቶሎ የተመለስኩትማ ለነገ ቁርስ እንድንወስድላቸው ስላሰብኩኝ የሚገዛዛ ነገር አለ ሂጄ እንዲገዛዛ በጊዜ መለስ አልኩኝ ወደ ቤት።
እና ቤቱን የሚገዙ ሰዎች ናቸው ብዬ ነገርኩ ስህተት ነው ማለት ነው?
አዎ እሱ ስህተት ነበረ። በይ አሁን የጎደለ ነገር አለ ንገሪኝና ገዛዝቼ በጊዜ እንዲመጣ ንገሪኝ። ግቢና አየት አየት አድርጊ።
እሺ።
እንኳን ደህና መጣህ ወንድም አለው።
አሁን የመጣሁት ደህና መምጣቴን ላበስርህ አይደለም፣ ወንድሜን ፈልጌ ነው። ለምንድን ነው ዝም ያልከኝ? መልስ ያልሰጠኝ?
ኧረ በአገሩም የለም፣ እሱን የበላ ጅብም አልጮህም ብሏል።
እኔ በደንብ አድርጌ አስጮኻለሁ። ትሰማኛለህ? ለመጨረሻ ጊዜ ካየኸው ቀን ጀምሮ ያለውን ነገር አንድ በአንድ ታስረዳኛለህ። ተግባባን? እና ለመጨረሻ ጊዜ ያየኸው ያን ቀን ነበር?
አዎ።
ስለዚህ የሆነ ችግር ደርሶበት ይሆናል እንጂ ከዚህ ሰፈር አይጠፋም ነበር ነው የምትለው?
ልክ ብለሃል።
እና ምን በለው? የተጣላው ሰው ነበር?
እስከማውቀው ድረስ ምንም የለም። ለሰውም መልካም ልጅ ነበር። በምን ያነካከዋል?
ሌላ ነገር አዘባርቅ። የተጠየቀውን ብቻ መልስ። ያቺ ይወዳታል የምትባለዋስ ልጅ የት ነው ቤቷ?
ኧረ እኔ አላቅም።
ግን እኮ አንተም እንደምታውቃት ነው የነገረኝ።
አበራሽ እንደሆነች።
አዎ እሷ። ምን ነው ችግር አለ እንዴ?
ኧረ እሷ ለእንዲህ አይነት እጅ የምትሰጥ አይደለችም።
እንዴት ማለት?
ወንደሰን መቼ ያስጠጋልና ወንድሟ።
እዚህ እሱስ ቢሆን ጉዳት ያደረሰበት።
ኧረ በጭራሽ እንዲህ አያደርግም።
በምን እርግጠኛ ሆንክ?
ትሰማኛለህ? በወንድሜ ጉዳይ ላይ ሁላችሁም እጃችሁ አለበት። አንተም ብትሆን ገባህ?
ኧረ የማላውቀውን አመል አየሁብህ።
በደንብ ይኸኝ፣ አሁን ይኸኝ በደንብ።
ግን ይሄን ቤት እንዴት ልገዛው ቻልክ?
ያው እንደምታየው ሰላም ነው ቦታው። አእምሮዬን ለማደስ ነው የገዛሁት። በዛ ላይ ለማብረቀረቅ ነገር ብዙም አይደለሁም። በተቻለኝ መጠን ባለኝ ነገር ራሴን ለማስደሰት ነው የምሞክረው።
እኔ ግን ምንም አልተዋጠልኝም። ምንም ደስ የሚል ነገር የለውም። በዛ ላይ በጣም የሚከብድ ነገር አለ።
ያው አንተ የለመድከው አኗኗር የከተማ ኑሮ ስለሆነ ነው። እኔም አልኖርበትም። ጎረቤቶች ናቸው እየጠበቁት የሚኖሩት።
ግን እንዴት ዕቃ ላሟላ?
ያው የነበረው ዕቃ ሲሰረቅ ድጋሚ መግዛቱ አስፈላጊ አልመሰለኝም። ለዛ ነው ያላሟላሁት።
እኔ የምልህ አባዬ፣ የወንደሰንን ሁኔታ ግን ልብ ብለህ አይተኸዋል? ምንም ደስ አይልም። ከሁኔታው እንደተረዳሁት የሆነ የፈራው ነገር ያለ ነው የሚመስለው።
ልብ አላልኩትም አቤል።
ሌላ ጥያቄ የሆነብኝ ነገር አለ። እህቴ ግን እንዴት ነው የሞተችው?
መንፈስ ነበረባት። በጣም ብዙ ሕክምናዎች ሳመላልሳት ኖርኩና ልትድን ስላልቻለች ጸበል ገዳም ይዣት ገባሁ። እዛም ብዙ ጊዜ ቆይታ አመልጣ ወጣች። አመልጣ ወጥታ መንገድ ላይ መኪና ገደለብኝ።
አዝናለሁ።
ምን እንዴት አይነት ቆንጆ ልጅ ነበር መሰለ። ይኸውልህ ፎቶዋ እኮ።
በጣም ቆንጆ ነበረች እኮ።
ምን ዋጋ አለው? ሁሉም ነገር ኃላፊ ነው።
እንግዲህ ታረጃለሽ።
ተረጋጋ፣ ተረጋጋ።
ነው።
አዎ እንደሰን እንዴት ዋላችሁ?
ጋሼ እንዴት ነህ?
ደህና ዋላችሁ?
ጋሼ እንዴት ነህ?
እንዴት ነህ?
ደህና ነህ?
ደህና ናችሁ? እንዴት ናችሁ? አይገባም ነበር እኮ፣ ምን ነው በጣም አስቸገርናችሁ።
ጋሼ ምን ሆነሃል? አንተ እኮ ለእኛ እንዲህ አባት ነህ። በዛ ላይ ደግሞ ትልቅ እንግዳ ነው ይዘህ የመጣኸው።
እሺ በሉ ግቡ።
እሺ ነይ።
ግቡ።
እሺ ጋሼ፣ እንዴት ነህ? እንዴት ነህ? ደህና ነህ? እቺ ተዋቃት እህቴ ናት።
አቤት።
አበራሽ።
ግቡ፣ ኑ ቁጭ በሉ።
ቆንጆ እህት ነው ያለች እባክህ።
አዎ ቆንጆ እህት ነው ያለችኝ። ከስንቱ ጎረምሳ መሰለህ ሳዲናት እዚህ ጊዜ የደረስኩት።
ጥሩ አድርጋል።
እንዲያው እኔ የምልህ ጋሼ፣ ከዚህ ቤት ልትኖሩ ትወስናላችሁ እንዴ?
ኧረ እዚህ ቤት አንኖርም። እንደው በስራ የደከመ አእምሯችንን ለማደስ ነው የመጣነው።
እንዲያው እኮ እኔ ሀያ ከተማ ለምዳችሁ ከዚህ እንዲያው ኑሮውን አትችሉትም አትለምዱትም ብዬ እኮ ነው።
አረ በቃ ምግቡ ቀዘቀዘ፣ ታጠቡና እንብላ።
አዎ እሺ። አንተ ምን ተፊቴ ይገትርሃል? ችግር አለ እንዴ?
ስማ፣ ጋሼ መጡ የተባለው እውነት ነው?
አዎ እውነት ነው። ከልጃቸው ጋር ነው የመጡት።
አሁን ምን ልናደርግ ነው ታዲያ?
የእነሱ ቀላል ነው። እኔ በምቆፍርላቸው ጉድጓድ ያሰምጣቸዋለሁኝ። እኔን ያሳስበኝ የዛ ሰው በላ ልጅ ነገር ነው።
አዎ ሁሉንም ሰው ነው እየጠረጠረ ያለው። ትንሽም ቢሆንም ስላበራሽ ያውቃል።
አዎ መላ መፈለግ አለብን። ሁለት ቁስል በአንዲ ላይ ማስታመም አንችልም።
እሱስ ልክ ነህ። ካልሆነ ግን እንግደላቸው እንዴ?